ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎንደር ዞን መተማ ወረዳ አኩሻራ ቀበሌ ኩመር የተባለች ትንሽዬ መንደር ላይ በዛሬው ሌሊት በንጹሐን ላይ ጥቃት መፈጸሙን የሚገልጽ መረጃ ደርሶናል። እንግዲህ ከስፍራው ከሚገኙት ሰዎች መካከል አንድ ነዋሪን በቀጥታ የስልክ መስመራችን አግኝተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን፣ እንደምን አሉ?
እግዚአብሔር ይመስገን። እንደምን አሉ? ጤና ይስጥልኝ።
እስኪ ስሞትን ይንገሩን።
ማሙዬ አስማማው እባላለሁ። ከምዕራብ ጎንደር ከመተማ ወረዳ ከአኩሸራ ቀበሌ ከኩመር ከተማ።
እስኪ አቶ ማሙዬ፣ ምንድን ነው ዛሬ ሌሊት የተፈጸመው ነገር?
የተፈጸመው ችግር በአጋጣሚ እኛ ትናንትና ወደ ስብሰባ ውለን ነበር። ከምሽቱ 2 ሰዓት ነው አጥቂ ኃይሎች የህወሓት ተልዕኮ ያላቸው ወይንም የቅማንት ብሔሮች ወደ መቀሌ ገብተው ሰልጥነው የህወሓትን ተልዕኮ ይዘው የመጡ ነው እንጂ የብሔር ግጭት እንዳልሆነ ብዙም አሁን የሚለው የብሔር ግጭት አይደለም። ብሔርን በማቀፍ ወይም ብሔርን በማጋጨት ሳይሆን ከመቀሌ ሰልጥነው የመጡ ወይም የህወሓትን ተልዕኮ ይዘው የመጡ ናቸው። ሚሊተሪ ለብሰው፣ ያለፈው ሚሊተሪ ለብሰው ሶስት ሰው ገለው አንድ ሰው አቁስለው ጥቃት አድርሰውብን ሄዱ።
የት ላይ ነው ጥቃቱን ያደረሱት? በወቅቱስ የጸጥታ መዋቅር አልነበረም ወይ?
የጸጥታ መዋቅር አጋጣሚ አልነበረም። የጸጥታ መዋቅሩ ወደ ስብሰባ ሄዶ ነበር። ስብሰባ ካሄድ ነው የሆነው። ኩመር ከተማ ነው የምትባል አኩሸራ ቀበሌ መተማ ወረዳ።
እስኪ ማን ነው ይሄን ግድያ የፈጸመው የሚለውን በደንብ ያብራሩልን። እናንተስ የሰማችሁት መረጃ ምን ያመለክታል?
ወንጀልን ፈጸሙት የሚባሉት አንዱ ጃና አማራ ይባላል፣ ከጉባኤ ደንጫ ነው። አንዱ ደግሞ አማሪካው ነው የሚባል ሌላ ግን ከተከታይ ቡድን አለው። እናንተ ሰዎች ከአሁን ቀደም መኪና እንዳገቱ፣ የአማራ ልጅ እንዳሰደዱ፣ የህወሓት ተልዕኮ አንግበው የሚንቀሳቀሱ ሰዎች ናቸው። ግን የተከታዮችን ሰራዊቶችን በልክ ማወቅ አልቻልንም።
የቅማንት ኮሚቴ አመራር ናቸው እነዚህ ሰዎች? ምህረት ያልገቡ ናቸው?
ምህረት ያልገቡ ናቸው። አዎ፣ ህዝብን ሲበጠብጡ የሚኖሩ ወንትንን ብሔርና ብሔርን የሚያጋጩ ሌቦች ናቸው። እነዚህ የህወሓትን ተልዕኮ ይዘው በገንዘብ የተገዙ ናቸው እንጂ በብሔር የታቀፉ አይደሉም። የቅማንት ብሔር ማቅፋቸውም የአማራ ብሔር ማቅፋቸውም።
በትክክል ግንኙነት አላቸው ይባላል ከአሁን ቀደም ከህወሓት ጋር?
አዎ፣ ትክክለኛ ናቸው። በቤታቸው የነሱ አሁን የአማራም ሆነ ቅማንት ያላቀፋቸው ሰዎች መቀሌ ላይ ነው ቢሮ ያላቸው።
ስለዚህ አሁን ምሽት 2 ሰዓት ላይ ነው ዛሬ ሐምሌ 27 ለ28 ምሽት 2 ሰዓት ላይ ነው ይህን ጥቃት የፈጸሙት።
አዎ፣ 2 ሰዓት ላይ።
ተኩስ ነው የከፈቱት ማለት ነው ከተማ ላይ?
ኩመር ትባላለች የአኩሸራ ቀበሌ።
እና ተኩስ ነው የከፈቱት በቀጥታ?
አዎ።
ምንድን ነው የለበሱት ይባላል?
ልንጀር፣ ያው አሁን የአሁኑ ልንጀር ሳይሆን የመጀመሪያው ልንጀር።
ቁጥራቸው ብዙ ነው ይባላል ወይስ?
ልንጀር፣ የመከላከያ ልንጀር።
የሰዎች ቁጥር ምን ያህል ነው ይባላል?
የሰዎች ቁጥር ምን ያህል እንደሆነ አልታወቀም።
መሀል ከተማ ላይ ይህን ጥቃት ፈጽመዋል ብሎኛል እና ኩመር ላይ የተገደሉ ሰዎች ብዛትስ ስንት ነው? እነማን ናቸው ይባላል የተገደሉት?
ትልቅ አዛውንት መነኩሴ እሟ የምዬ ሲሳይ ትባላለች። የብዙ እናት፣ ብዙዎችን እናት ያሳደገች፣ ልጆች ያሳደገች በጣም ግዙፍ ሰዎች ደግ ሰው ነበረች። ሁለተኛ ወጣት ዘመነ ሲሳይ ይባላል። ጥሩ ስነ ምግባር ያለው ወጣት ነው። ህፃኗን ስሟን አላውቃትም። አባቷ ደርሶ ይባላል። እና ገበያ ሰጠ ትባላለች። ማታ ወደ ሼል ሆስፒታል ሄዳ ነበረች። አሁን ግን ወደ ከፍተኛ refer አቅም በላይ ከዛ ወደ ጎንደር ስላክ ነው ሙሉ መረጃ።
ጸጥታ መዋቅሩ አካባቢ ላይ እንዳልነበረ ነግረውናል።
ስብሰባ ነበር። ስብሰባችን ግን በአጠቃላይ የነበረን ስብሰባ በጋራ ለመስራት ወይንም ተቀናጅተን የሌላ ብሔር የለውም፣ ሁላችን እጅ ለእጅ ተያይዘን ወደ ሰላም እንመለስ ነው። እጅ ለእጅ ተያይዘን ቃለ መሐላ ፈጽመን የወጣ ነው። አሁንም ቃለ መሐላችን ተፈጸምን በኋላ አሁንም ወደ በፊቱ የጣምራ ኮሚቴ እንሰራለን የሚል ሀሳብ ነው ሁላችን ሰንቀን ያለንን። ይሄንን ጽንፈኛ ቡድን በማጥፋት በጥምር ብሔርን ሳንገነጣጥል ሁላችን በጥምር እናጠቃለን ብለን ያው ቃል ገብተን የመጣ ነው። እኔም አሁን ወደ በፊቱ ምኞቴ ይሄ ነው።
ስለዚህ እነዚህ ጸረ ሰላም ኃይሎች ወይም ደግሞ በሽብር ተግባር ላይ ተሰማርተዋል የተባሉት አካላት ይህንን ድርጊት ፈጽመው እንዴት ሊያመልጡ ቻሉ? አካባቢው ላይ ያለው ማህበረሰቡ እንትን አጸፋ ለመስጠት ምላሽ ለመስጠት አልሞከረም?
አይ እንትን ነበረ፣ አልተጠነቀቀም ነበርና ጥንቃቄ አልነበረውም። ጥንቃቄ ስላላዘ ከተዘናጋ በኋላ ነው የደረሱበት። አንደኛ ምሽቱ 2 ሰዓት ነው። 2 ሰዓት ላይ ሰው ወደ መኝታው ላም ወደ ማለብ በቃ ወደ እረፍት ነበረ የነበረ። የጸጥታ መዋቅሩም ባልተዘጋጀው ሰዓት ነው የደረሱ።
እንዴት አመለጡ የሚለውን ይንገሩን እስኪ። ያጋጠማቸው ተኩስ ነበር?
የጸጥታ መዋቅሩ ኃይልና እንትን የነበረው ነበርና የጸጥታ መዋቅሩ ከአሁን በፊትም ቦታው ከባድ እና እንትን ነው የነበር። በአጋጣሚ ላይ ግን ያው በአዛግለው ነበርና ከደረሱ በኋላ ግን የጥይት ድምፅ ሲሰሙ ግን ወደ ኋላ መሸሸታ ፈሩና ሮጡ።
የጥይት ድምፅ የሚያሰማው ማን ነው? ከማህበረሰቡ ነው?
የኛው ማህበረሰቡ ሲተኩስባቸው ሮጡ።
ስለዚህ ወደ የት እንደሮጡ ከዛ በኋላ ያለው ሁኔታስ ምን ይመስላል?
ተመልሰው ወደ እነሱ ብሔር ለማስመሰል ለማጋጨት ወደ እነሱ ብሔር ነው የሮጡ። ግን ከእነሱ ብሔር አልገቡም።
ወደ የት አካባቢ ማለት ነው? እዛው ኩመር ሆኖ ነው?
ወደ ነበሩበት ወደ ጉባኤ አቅጣጫ ነው ወደ ኋላ የተመለሱ፣ ወደ መጡበት ነው የተመለሱ።
Military የለበሱ ናቸው ብለውኛል።
አዎ፣ military የለበሱ።
ከዛ በኋላ ምን እየተደረገ ነው ያለው? የመተማ ወረዳስ መረጃው ደርሶት እርሶም እንግዲህ አንዱ የሚሊሻ አካል እንደሆኑ ነው የነገሩንና ምን እየተሰራ ነው ያለው? ከዛ በኋላ ያለው information ኑ በደንብ ደርሷል? ወረዳ መተማ ወረዳስ ዞኑ አውቆታል?
የወረዳ አካል ያው ችግር ከተፈጠረ አስነስቶ ወዲያውኑም ያለው በጥምረት የፖሊስ አካልም የልዩ ኃይልም የመከላከያም የሚሊሻም ሙላውም በጥምረቱ ችግሩ በተፈጠረበት ቦታ ደረሰ። አሁንም እንደዚሁ በጥምር እየተንቀሳቀሰ ያን ችግር ፈጣሪ ጠላት እስከ መጨረሻው ድረስ እንፋለማለን በሚል በጥምር ነው አሁን እንቅስቃሴ ነው ያለ የጸጥታው አካል።
የአካባቢው ህብረተሰብስ ያለውበት ሁኔታ ምን ይመስላል? ህብረተሰቡ ይህን ድርጊት እንዴት ተመለከተው? እንግዲህ በሶስት ቤተሰብ ላይ ነው ይህንን ጥቃት ፈጸሙት ያሉኝ። ሶስቱ ቦታ ላይ ቤት ከፍተው ሁሉ ጥቃት ፈጽመው ገለው እንደገና አንዲት እናትን ማቁሰላቸውን ነው የነገሩና የአካባቢው ማህበረሰብ የአኩሻራ ቀበሌ እንዲሁም ደግሞ የኩመር ነዋሪዎች ያላቸው እንቅስቃሴ ምን ይመስላል? አሁን በአሁኑ ሰዓት ህዝቡ እንዴት ነው ስሜቱን እየገለጸ ያለው?
የአኩሻራ ቀበሌ እንቅስቃሴው አሁን እኔ እንደምለው ነው። በፍጹም ሌላ አካል አልመጣንም፣ የህወሓት ነው ገብቶ የመጣን የሰለጠነ ኃይል ወይም የታጠቀ ኃይል ነው የመጣን ነው የሚለው። አሁንም ከእነሱም ብሔር ከብሔር ማጋጨት ሳይሆን እነዚህን አሸባሪ ኃይሎች እስከ መጨረሻ ድረስ እንፋለማቸዋለን። ወደ በፊቱ በንቃትና በሌላ በንቃተ ህሊና አካባቢያችን እንጠብቃለን ነው እንጂ ምንም እንዳለፈው ነገር ምንም አልመሰለውም። ያለ ጠላት አንድ ጠላት ሳናስቀር መሄዱን ትንሽ ቁጭት ያለው አንድ ጠላት ሳናስቀር መሄዱ ነው ብቻ ነው እንጂ ሌላ ምንም ቁጭት የለንም። እኛ አሁንም ወደ ስህተት እኒህ ሰዎች የትም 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 ሂዱ ይሄን አሸባሪ ቡድን የተባለን ጠላት ለማጥፋትና ለማንበርከክ ዝግጁ ሆኖ ከጸጥታ አካሉ ጋር በጥምረት ለመስራት ሁሉም በዝግጁነት ነው ያለው።
ለን አቶ ማሙዬ እግዚአብሔር ይስጥልን።
እናመሰግናለን።
አኩሻራ ቀበሌም በኩመር አካባቢ የተፈጸመውን ጥቃት በተመለከተም መረጃ እንዲሰጡን ነበር የደወልነው።
ገና እየሄዱ ነው። አሁን እያጣራሁ ነው። እስኪ ሌላ ደፈጣ በዛ አድሬ ቆይተህ አሁን እንትን ነው ወደ ልቅሶ አካባቢ እየሄድን ነበር። አታ የተፈጠረው 2 ሰዓት።
ማን ነው ጥቃቱን የፈጸመው ይባላል?
ገና እስኪ እያጣራ ነው።
ምን ያህል ሰው ነው የሞተ? ኢንስፔክተር ወለላው ምን ያህል ሰው ነው የሞተው እስካሁን?
አይ እንደ ሶስት ሰው እንትን ብሏል። ቆይ check እናድርገውና ወደዚያው እየሄድን ነው። እኛ በዛ ሌላ ቦታ ነበር ያደርነው።
የጸጥታ መዋቅር አልነበረም ማለት ነው አካባቢው ላይ?
አጋጣሚ መከላከያዎች ላይ ነበሩ፣ አልደረሱም መሰለኝ።
ሚሊሻውስ? ፖሊስ?
ሚሊሻ አጋጣሚ ስብሰባ ነበሩ።
የት ነበር ስብሰባው?
ነበራቸው ገንዳዋ አጣራም አልደወሉም።
ስለዚህ አሁን ጥቃት
ሽንፋ ነበር የነበሩ።
የጸጥታ መዋቅሩ አካባቢው ላይ አልነበረም ወይ? ሶስት ንጹሐን ሲገደሉ የቆሰሉም እንዳሉ ነው የሰማነውና አካባቢውን እንዴት ነበር ሲከታተል የነበረው የጸጥታ መዋቅሩ ለማለት ነው።
እሱን አጣርቼ ልንገርህ እኮ ነው የምልህ።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ቀደም ሲል ከመተማ ወረዳ ፖሊስ አዛዥ ከሆኑት ከኢንስፔክተር ወለላው ጋር ነበር ቆይታ ያደረግነው። የመተማ ወረዳ ዋና አስተዳዳሪ አቶ አባይነህ ወረታን ለማግኘት ያደረግነው ጥረት ስልካቸው ባለመስራቱ አልተሳካልንም።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ አደባባይ ሙሉጌታንና እንዲሁም የምዕራብ ጎንደር ዞን የአስተዳደርና ጸጥታ ኃላፊ የሆኑትን አቶ ደሳለኝ ጣሰውን በእጅ ስልካቸው ለማግኘት ያደረግነው ጥረት የሚጠራ ስልካቸው ባለመነሳቱ ለጊዜው አልተሳካልንም። ፈቅደው መረጃ እንደሰጡን የምንመለስ ይሆናል። አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።